ወይዘሮ ሎሚ ደሴ በምስራቅ ሸዋ ዞን ሉሜ ወረዳ የሸራንዲባንዲባ ቀበሌ ነዋሪ ናቸው። ከዚህ ቀደም በአረንጓዴ አሻራ ልማት ላይ ግንዛቤ እንዳልነበራቸው በመግለጽ አሁን በዘርፉ ባገኙት ግንዛቤ ለምግብነት ከመዋል አልፎ ለውጭ ገበያ የሚቀርቡ ምርቶችን ማምረት መጀመራቸውን ይናገራሉ።
አቮካዶ ለ3 ጊዜ ተለቅሞ ውጪ ነው፣ ውጪ ማህበር ተደራጅተን በውጪ ነው 18 ሰው ሆነን አሁን ወደ 36 አባል ሆነናል። ውጪ ነው የምንሸጠው አልፈን ተርፈን ማለት ነው ከሀገሪቷ። ሁለተኛ ደግሞ ይሄ አቮካዶ ስንተክል በ6 ሜትር ርቀት ነው የተተከለው። በዛ ውስጥ ሽንኩርት፣ ጎመን ለቤት የሚሆነውን ቀይ ስር፣ ካሮት፣ ጥቅል ጎመን እዛ ውስጥ እያካተትኩኝ አቮካዶ አርጎ ራሱን ችሎ ቦታ አያስገባም። ራሱን የቻለ ወደ ውጪ ምርቱ የምላከው አሁን አያስገባንም ውስጡ ስንሄድ ማለት ነው። ያኛው ደግሞ እስከሚያርግ እስከ 3 አመት ብዙ አይነት አታክልቶቹን ለቤት ፍጆታና ለገበያ እንደዛ ውስጡ እያሰባጠርኩኝ እየተከልኩኝ ይጠቀማለሁ ማለት ነው።
አርሶ አደር በነበርኩበት ጊዜ ከማርሰው መሬት የማገኘው ገቢ እምብዛም አይደለም የሚሉት ወይዘሮ ሎሚ አሁን ባገኙት ግንዛቤ ሙሉ የግብርና ፓኬጆችን ተግባራዊ በማድረግ ተጠቃሚ እየሆኑ እንደሚገኙም ይናገራሉ።
በፊት አርሶ አደር ነኝ። እኔ መሬት ብቻ ነው ማረስ የማውቀው በፊት ማለት ነው። አሁን ደግሞ ይሄ ለውጥ ከመጣ ከ5ና 6 አመት ጀምሮ ወደዚህ ዶሮ እርባታ ላይ ተሰማርቼ፣ የላሞች ወተት ላይ ተሰማርቼ፣ እርሻውንም በፊቱን ሳልተው በአራት አምስት ስራ ላይ ተሳትፌ ነው የምሰራ ማለት ነው።
ወይዘሮ ሎሚ እየሰሩ ባሉት ስራም የስራ እድልን ከመፍጠር ባሻገር ኑሯቸውን በማሻሻል ላይ መሆናቸውን ይገልጻሉ።
የስራ አጥነትን እየቀነስኩ ለውጥ እያመጣሁ ሲሄድ ብዙ ለውጦችን እያየው ደህና ቤት ሰርቻለሁ። ልጆች አስተምሬ ደረጃቸው ትልቅ ደረጃ ነው ያሉት እስከ ውጪ ድረስ ብዙ ስራ ላይ ነው ያለሁት ማለት ነው።
የአረንጓዴ አሻራ መርሃ ግብር በቀጣይነት ሊሰራበት የሚገባና የሚተከለው ችግኝም ለተለያዩ አገልግሎቶች መዋል የሚችሉ መሆን አለባቸው የሚሉት ወይዘሮ ሎሚ ይበልጥ አጠናክረው እየሰሩበት እንደሚገኙም ገልጸዋል።
ከነ ቤተሰባችን እየተከልን ነው ያለነው። ሀገሪቷም ደግሞ እየተከለች ነው ያለችው። እሱ ለውጥ አለው ብዬ አንድ አሁን የአየሩ ሁኔታ ራሱ ከድሮ የአየሩ ሁኔታ የዝናቡ በጣም እንትን እየጨመረ ነው የመጣው። ሁለተኛ ደግሞ አረንጓዴ ማየታችን ራሱ አንድ ለውጥ ነው ብዬ ነው እኔ ብዙ ነገር ነው የምተክለው። በግቢ ውስጥ ሙዝ አለ፣ ብርቱካን አለ፣ ሎሚ አለ። እነሱም ያው ተክል ናቸው። ከተክሉ ደግሞ ፍሬማ ነገር ቤት ውስጥ የምንጠቀመውን እንደ ጥላም ሆኖ ለልጆች ፍጆታ የሚውለውን ገበያ ከመግዛት ትኩስ ነገር ከዚሁ ቀጥፈን ለልጆቻችን እናውላለን። አረንጓዴ ነገር ማየትም ደግሞ እንደ ሀገሪቷ ለውጡን እያመጣ ስለሆነ ዛፍ በተለያየ ዛፍ ነው የተከልነው። ከግቢ ውጪ ዛፍ አለ፣ ግቢ ውስጥ የተለያየ አታክልት ነው ያለው እና ብዙ ለውጥ አለ ማለት ነው። አረንጓዴ አሻራ ላይ ብዙ ተክል ተክለናል እኛ።
ሌላኛው የወረዳው አርሶ አደር ደምሴ አያሌ በወረዳው እያንዳንዱ አርሶ አደር በአሁኑ ሰዓት ባገኘው ግንዛቤ የተራቆቱ አካባቢዎችን መልሶ ለማልማት በማህበር ተደራጅቶ እየሰራ እንደሚገኝ ይገልጻሉ።
እኛም እያንዳንዱ ሰው ማህበር አለው። በማህበሩ ይሳተፍና እዛ እንትን ይላል። በጣም ምርጥ ደን ነው የሚታየው ማለት ነው።
የተራቆቱ አካባቢዎችን መልሶ በማልማት ውስጥ የስራ ዕድል ያገኙትም ተጠቃሚ ሆነናል ይላሉ።
Wanni fayyadame yaw mindaa ji'a ji'aan kafalu ijoollee kiyya maatii kiyya baratu barata.
እዚህ ተቀጥሬ በየወሩ ደሞዝ እየተከፈለኝ ነው። በዚህም ተጠቃሚ ሆኛለሁ። ልጆቼን ከዚህ በማገኘው ገቢ እያስተማርኩበት እገኛለሁ። ቤተሰቦቼንም አስተዳድርበታለሁ።
በዘርፉ በጥቂት አርሶ አደሮች ዘንድ ያለውን ተሞክሮ በሁሉም የወረዳው ቀበሌዎች በማስፋፋት እየተሰራ ነው ሲሉም የሉሜ ወረዳ ምክትል አስተዳዳሪ አቶ ሁሴን ቡልቱም ይናገራሉ።
አቮካዶ እንደ አረንጓዴ አሻራም ያገለግላል፣ ለምግብነትም ያገለግላል፣ ለገበያ ፍጆታም ያገለግላል፣ ለ currency ለ hard currency ም ለዶላር ማስገኛትም ያገለግላል። በዋናነት አሁን አምና 7 ቀበሌ ላይ ነው፣ ዘንድሮ ወደ 11 ቀበሌ ላይ ደርሰናል ማለት ነው። ወደ 11 ቀበሌ ላይ ደርሰናል። 35 ቀበሌ የገጠር ቀበሌ ነው ያለን። በ35ቱም የገጠር ቀበሌ ይሄ ዋና መመዘኛው ነው። በአረንጓዴ አሻራ መርሃ ግብር ስር አቮካዶ፣ ሙዝ፣ ዘይቱን፣ የጓሮ ብርቱካን፣ ሎሚ እንደዚህ እንደዚህ የመሳሰሉ ነገሮች በጓሮ የትኛውም ቀበሌ ብትገባ ይህን ታገኛለህ።
በወረዳው በዘንድሮ ዓመት የችግኝ ተከላ መርሃ ግብርም ዝግጅት መደረጉን ነው ያስታወቁት። ለዚህም በቤተሰብ ደረጃ ታቅዶ እየተሰራ ነው ብለዋል።